ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ነሐሴ 2 ዕለተ ሐሙስ የኤንቢሲ ስፖርት ዳሰሳ ፕሮግራማችን ተጀምሯል። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። የፓሪስ ኦሎምፒክ ላይ የተለያዩ ሀሳቦችን እናነሳለን። ለቀጣዮቹ ደቂቃዎች ከኛ ጋር እንድትሆኑ በአክብሮት እንጋብዝ። ፕሮግራሙን እየመራን ይበልጣል ሰውነትና እኔም አሉላ ፍሬው ከመላው ስቱዲዮና የስርጭት ባለሙያዎች ጋር እንሆናለን። አብሮነታችሁ በያላችሁበት ይሁን። እናንተም በያላችሁበት የፓሪስ ኦሎምፒክ እንዴት ነው? ከዚህ በኋላስ ምን አይነት ውጤትን እንጠብቅ? እንደምን አለ ይበልጣል?
እግዚአብሔር ይመስገን። እንዴት አለ?
አለን። በጣም ጥሩ። እንግዲህ የፓሪስ ኦሎምፒክ ሊጠናቀቅ 4 ቀን ብቻ ነው የቀረው። ዛሬን ጨምሮ የተከናወኑ የማጣሪያ ውድድሮች ነበሩ። የፕሮግራም ከመሄዱ በፊትም እንዲሁ ቀን ላይም በተለያዩ ውድድሮች የፓሪስ ኦሎምፒክ እየተከናወነ ይገኛል። በጣም ዛሬ በጣም ከተሰራጩ ዜናዎች መካከል ጀማይካ በ400 ሜትር ዱላ ላይ፣ የዱላ ቅብብል ላይ qualify ማድረግ አልቻለችም እና ከ20 ዓመት በኋላ የተመዘገበ መጥፎ የጀማይካውያን ሪከርድ ሆኗል። የፍጻሜ ውድድር ነገ ይጀምራል። በዚህ ውድድር ላይ የዩኤስ፣ ጃፓን፣ ግሬት ብሪቴን፣ ፈረንሳይ፣ ካናዳን እንዲሁም ከአፍሪካ ደግሞ ደቡብ አፍሪካ ተወካይ ይኖራቸዋል። ቢሆንም ግን ጀማይካኖች በተለይ የነ ዩዋን ብሌክ፣ የነ አሰፋ ፖል፣ የነ ዩሴን ቦልት ጥምረት የሚታወስ ነው፣ ከአይምሯችን አይጠፋም ነበርና ነው እና አሁን ግን በዛሬ በተደረገው የማጣሪያ ውድድር ላይ ጀማይካውያን በ400 ዱላ ቅብብል ላይ ወደ ፍጻሜም ሳያልፉ ቀርተዋል።
ሪከርድም በእነሱ እጅ ነው።
ይሄ አሳዛኝ ዜና ሆኗል በዓለም አቀፍ ደረጃ ማለት ነው። በእርግጥ እኛ ባያገባንም ወደ እኛ እንምጣ፣ ወደ እኛ ሀገር እንምጣና ሀሳቦችን እናንሳ። እንዴት አየው የፓሪስ ኦሎምፒክ?
የፓሪስ ኦሎምፒክ ድብልቅ ስሜቶች የተስተጋቡበት ነው። በጥቅሉ ከዝግጅቱ ጋር ከመክፈቻው ጀምሮ እስካሁን አንዳንድ በጣም ደስ የማይሉ ችግሮች፣ የመስተንግዶ ችግሮችን እየተመለከትን ነው። ውድድሮች መተላለፍ በአንዳንድ መሰናክሎች ምክንያት፣ ለምሳሌ የሴን ወንዝ ተበክሎ እንግዲህ ለአራተኛ ጊዜ የውሃ ዋና ውድድሮችን ለማስተላለፍ ተገደዋል አዘጋጆቹ። ትራክ አካባቢ ያሉ ነገሮችም በተለይ ደግሞ አትሌቶቹ ማጣሪያም ላይ አይተናል፣ ፍጻሜም ላይ እየተደነቃቀፉ የሚወድቁባቸው መንገዶች፣ ምቹ ያልሆኑ ነገሮችን እየተመለከትን ነው። ይሄ የተዝረከረከ ነው የሚባል አይደለም፣ ምናልባት ቃሉ ላይ መጥነው ይችላል። እንደዛ አይነት ነገሮችንም እየተመለከትን ነው። በውድድሩ በኩል ደግሞ እንግዲህ ያልተጠበቁ ሀገራት እንደ ሴንት ሉሲያ አይነት ሀገራት እንግዲህ ለመጀመሪያ ጊዜ የኦሎምፒክ የወርቅ ሜዳሊያ እያሸነፉ ያሉበት፣ ሳይጠበቁ በጣም underdog ወይም ደግሞ ዝቅተኛ ግምት ተሰጥቷቸው እንዲሁ የወርቅ ሜዳሊያና የብር ሜዳሊያዎችን ሜዳሊያ ደረጃ ሰንጠረዥም እንዲሁ እየገቡ ያሉ ሀገራትን፣ በተለይ አፍሪካ በአጭር ርቀት ዘንድሮ በጣም ጥሩ አፈጻጸም እያሳየችበት ያለን ተመልክተናል።
ያው ምናልባት እኛ በእድሜ ባልደርስበት ላንችል እንችላለን። በእርግጥ ህልፈቱ ሲሰማ በቅርብ ነው የሰማ ነው። በኢትዮጵያ የኦሎምፒክ ጉዞ ላይ ምስሎችን በማስቀረት፣ በኢትዮጵያ ኦሎምፒክ ጉዞ ላይ ምስሎችን በመለጠፍ የሚታወቅ ካሜራማን ነበር ብርሃነ በዛብህ። ብዙዎች ያውቁታል ብዬ አስባለሁ። ከኛ ታላላቅ የሆኑ የሙያ አባቶች ሌሎችም ያውቁታል ብዬ አስባለሁ። እና በህልፈት ካጣነው በኋላ እንግዲህ almost ወደ ስምንት ኦሎምፒኮችን እየሄደ ዘግቧል። ማለት ምስሎችን ያነሳል። እዛ የነበሩ ሂደቶች፣ የሜዳሊያ ሰንጠረዡን፣ የሜዳሊያ አሰጣጡን በተመለከተ፣ የ team spirit ኡን፣ village ኡን፣ አመጋገብ ስርዓቱን ሁሉም ነገር በምስል ያስቀራል። አሁን የተመለከትኩት ግን የኢትዮጵያ አትሌቲክስ ፌዴሬሽን ገጽ ላይ፣ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ገጽ ማለት ትልቅ ተቋም፣ የኢትዮጵያ ኦሎምፒክ ኮሚቴ ማለት ትልቅ ተቋም፣ ግን እዛ ላይ የሚጫኑት ፎቶዎች Getty Image የሚሉ ናቸው። እና ይሄ እንግዲህ የልጅ ልጆች የሄዱበት ጉዞ እንደሆነ አውቀናል። ዘመድ አዝማድ ወደ ፓሪስ አቅንቶ የፓሪስ ኦሎምፒክን ሲታደሙ መረጃዎችን እየተመለከትን እንገኛለን። ግን ቢያንስ ከአንድ ልዑክ ውስጥ አንድ ዘመድ አዝማድን ቀንሰ ምስል የሚያስቀር ባለሙያ ይዛ ለመሄድ በጣም የሚያስተዛዝብ ነው እና ይህን ስናገር በጣም እፍረት እየተሰማኝ ነው የምናገረው። ብርሃነ በዛብህ በሕይወት በነበረበት ሰዓት የኢትዮጵያን ኦሎምፒክ ትውስታዎች፣ በጣም አይረሴ ፎቶግራፎችን፣ ምስሎችን ያስቀር ነበር። አሁን ግን ትላንት ለሜቻ ሲወድቅ ያየነው ምስል የምንድን ነው? Getty Image። እና ሀጎስ ገብረሕይወት ማጣሪያውን ሲያልፉ የተመለከትነው image ኦች ምንድን ናቸው? ከጉግል ላይ የወረዱ ናቸው። እና የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን እዚህ ላይ ከጅምሩ በጣም የማዝንበት ሀሳብ ነው ብዬ አስባለሁ። እንዲሁ ካነሳነው አይቀር ከተጓዙት ተጓዦች መካከል ለምሳሌ ያሲን የሱፍ የሀረሪ ስፖርት ኮሚሽን፣ ማቲያስ ሰቦቃ ኦሮሚያ ወጣቶችና ስፖርት ኮሚሽን፣ ፋንታውን ብላቴ ደቡብ ምዕራብ ክልል ባህልና ቱሪዝም ኃላፊ፣ የሱፍ አልበሽር ቤንሻንጉል ጉሙዝ ስፖርት ኮሚሽን፣ አርሻሎ አርካሌ የደቡብ ክልልና ወጣቶች ስፖርት ቢሮ ኃላፊ። እንግዲህ እነዚህ ግለሰቦች እኔ ከበደ ሄደ፣ አበበ ሄደ ምንም bother አያደርገኝ፣ ግን at least ባለሙያ ቢሄድ ጥሩ። መሰረት ደፋር በስፍራው ትገኛለች። ገዛኸኝ አበራ በስፍራው ይገኛል። ግን ትኬቶችን ገዝተው የሚገቡት በራሳቸው ወጪ ነው። ይሄ ለምን ይሆናል? የማይመለከታቸው ሰዎች ይሄዱ እያልኩ አይደለም፣ ሊመለከታቸው ይችላል። ግን at least በኢትዮጵያ አትሌቲክስ ስፖርት ላይ ውለታ የሰሩ ግለሰቦች ሊከበሩ ሊመሰገኑ ይገባል። ምስሎችን በደንብ መረጃዎችን ተደራሽ የሚያደርግ የለም። One sided የሆኑ ኦሎምፒክ ኮሚቴን የማርካት ስራ ነው የሚሰራ። በአንድ በሀገራችን ትልቅ ሚዲያ ላይ በሳምንቱ አጋማሽ የተመለከትኩት አንድ ፌስቡክ ልጠፋ ላይ ቅር አሰኝቶኛል። ለምሳሌ ሊና አለማየሁ በኢትዮጵያ የውሃ ዋና ስፖርት ላይ ስሟ የሚጠራ አትሌት ናት። በዚህ በተደረገው የፓሪስ ኦሎምፒክ ላይ እንግዲህ የአንድ የትልቅ ቴሌቪዥን ጣቢያ ሪፖርት ነው ምነግር። አሁን ዜናው ምን ይላል? ሊና አለማየሁ ሪከርድ ይዛ የኢትዮጵያን ሪከርድ አሻሽላ ውድድሯን አገባደደች ይላል እና ከዛ በኋላ ለጣቢያው በሰጠችው መረጃ የሚል ሀሳቦች አሉት እና በዋናነት መጨረሻ ላይ ብዙዎች ሀሳብ ላይ ያለው ምንድን ነው? ሊና ወደ ግማሽ ፍጻሜ ያለፈች ነው የሚመስለው፣ ውጤቱ አልተገለጸም። ይሄ በአንድ ትልቅ የሀገራችን ሚዲያ ላይ የተዘገበ ዘገባ ነው እና በጣም አሳዛኝ የሆኑ ነገሮችን እየተመለከትን እንገኛለን። በፓሪስ ኦሎምፒክ 38 ልዑክ ቡድን ሄዷል፣ በአትሌቲክስ ረገድ ማለት ነው። ይሄ በጣም ቁጥሩ ከፍተኛ የሆነ የኢትዮጵያ የአትሌቲክስ ልዑክ ቡድን ነው። ሜልቦርን ላይ 12 ነው የሄደው። ሮም ላይ 10 ነው የሄደው። ቶኪዮ ላይ፣ የአሁኑ ሳይሆን የድሮ ቶኪዮ፣ 12 ነው የሄደው 1960ዎች ውስጥ። ሜክሲኮ ላይ 18፣ ሙኒክ ላይ 31፣ ሞስኮ ላይ 45፣ ባርሴሎና 20፣ አትላንታ ላይ 18 አትሌቶች ተሳትፈዋል። ሲድኒ ላይ 26፣ አቴንስ 26 በተመሳሳይ፣ ቤጂንግ ላይ 27፣ ለንደን ኦሎምፒክ 35 አትሌቶች ተሳትፈዋል። ቶኪዮ እና ፓሪስ 38 38 አትሌቶች ተሳትፈዋል። በሚያስገርም ሁኔታ እስካሁን እንግዲህ ሙኒክ ላይ በተከናወነው የ1972ቱ የኦሎምፒክ ውድድር ላይ አንድም ወርቅ አልመጣም። የሜልቦርኑ የኦሎምፒክ ውድድር ላይ 56ቱ ላይ አልመጣም። አሁን ደግሞ የፓሪስ ውድድር ላይ ደግሞ እስካሁን ድረስ በተመለከትናቸው የፍጻሜ ውድድሮች ላይ አንድም ወርቆች አልመጡም። በእርግጥ አምስት የሚቀሩ ኢትዮጵያን አትሌቶች ወርቅ ላይመጡ ይችላሉ፣ የሚጠበቁባቸው ውድድሮች አሉ። ግን ስትመለከተው በጣም የተመናመነ፣ በጣም የደፈረሰ፣ በጣም ጫናዎች ያሉት፣ frustration ኖች የተንጸባረቁበት እንደሆነ ተመልክቻለሁ እና አላቅም ምን እንደሚመጣ።
አሉላ፣ ውጤቱ ዘንድሮ አንገት የሚያስደፋ ነው። እውነት ለመናገር ከሆነ ከሙኒክ 1972 እና ከ1956 ሜልቦርን በኋላ ምናልባትም ያለ ወርቅ ሜዳሊያ ልንደመደምበት የምንችል ውጤት ሊመዘገብ እንደሚችል አመላካች ነውና በጣም አስቸጋሪ ነገር እየተመለከትን ነው። አሁን ወደ አንድ ወገን አይደለም ይህንን ችግሩ እንዴት ሆነ፣ ውጤቱ መቀዛቀዙ ለምን መጣ የሚለውን ለአንድ ወገን የምሰጠው አይደለም። በእርግጥ የእኛ ኦሎምፒክ ላይ ማሽቆልቆል ከጀመርን ዓመታት ተቆጥረዋል። ሪዮ ላይ በአልማዝ አያና ወርቅ አመጣን። ከዛም በኋላም እንግዲህ በሰለሞን ባረጋ 2020 ቶኪዮ ላይ አመጣን። ከለንደን በኋላ ያለው ውጤት ጥሩ አይደለም። ለንደን ላይም እንዲሁ ሁለት ወርቅ ነበር ያመጣነው ያኔ በጥሩነሽ ዲባባና በመሰረት ደፋር 5,000ና 10,000። ከዛም በፊት እንግዲህ ይህን የምናስታውሰው ነው። በተለይ ከ2000 ሲድኒ ጀምሮ እስከ ቤጂንግ 2008 ድረስ ያለው አንድ አትሌት ሁለት ወርቆችን እንኳ ያመጣበትን ተመልክተናል። 2008 ቤጂንግ ላይ ጥሩነሽ ዲባባና ቀነኒሳ በቀለ በ5,000ና በ10,000 double double ነበር የመቱ ያኔና ከዛም በፊት ያሉትንም የእነ አቴንስን ማንሳት ይቻላል። የነ ሲድኒን ያን አረንጓዴውን ጎርፍ ማንሳት ይቻላል። ዓለም ሻምፒዮናን ጨምሮ 1996ንም እንዲሁ ማንሳት እንችላለን። የማይረሳ ነው የኃይሌና የፋጡማ ሮባና የ92ቱም የነደራርቱ የማይረሳ ነው። So አሁን ብዙ ምስቅልቅል ነገር አለ። አንተ ቀደም ብለህ ያነሳቸው ነጥቦች አሉ። የማይገባቸው ሰዎች በቦታው ላይ ይገኛሉ። የፕሬዚደንቱ ልጅና የጸሐፊው ልጅም በቦታው accreditation ተሰጥቷቸው እንደሚገኙ ተመልክተናል። እና ግልጽነትና ተጠያቂነት የሌለበት፣ ማን እንደሚሄድ፣ ለምን purpose እንደሚሄድ፣ ምን ያህል ቆይታ እንደሚኖረው፣ በምን መስፈርትስ እንደተመረጠ ሁሉ ግልጽነትና ተጠያቂነት የሌለበት ነገሮችን ተመልክተናል። በአንጻሩ አስፈላጊ የሆኑ ሰዎች፣ ለቦታው የሚያስፈልጉ ሰዎች በቦታው አልተገኙም። ከተገኙ በኋላም ወደ ሀገራቸው እንዲመለሱ የተደረጉበትን እንግዲህ በ800 ሜትር የብር ሜዳሊያ አሸናፊው አሰልጣኝ፣ የጽጌ ዱጉማ አሰልጣኝ አታስፈልግም ተብሎ፣ እንግዲህ የብሔራዊ ቡድን አሰልጣኝ አታስፈልግም ተብሎ የተመለሰበት፣ አንድ ውድድር ላይ እኮ ስትወዳደር አንተ ለምሳሌ እግር ኳሱን እንውሰድ። ቴክኒክና ታክቲክ የሚባል ነገር አለ። ለምሳሌ ቴክኒክ የምትለው ነገር ያው በረጅም ጊዜ ሂደት የምታመጣው accuracy ሊሆን ይችላል፣ power ሊሆን ይችላል፣ ሌሎችም ነገሮች ይሆናሉ። እንግዲህ ይሄ በረጅም ጊዜ ሂደት የምታመጣው የ skill የክህሎት ጉዳይ ነው። ታክቲክ የምንለው ደግሞ ያንን የዕለቱን ጨዋታ፣ የዕለቱን ውድድር በምን መንገድ፣ በምን እቅድ፣ በምን ስልት አሸንፋለሁ ብሎ አጠቃላይ tactical የሆኑ ነገሮችን ይዞ መግባት የሚባለው ነው። እንግዲህ አትሌቲክሱ ላይ ስንመጣ ማለት ነው። So አንድ አሰልጣኝ ስትወዳደር ቴክኒኩን ቀደም ብላ አውቃው ሊሆን ይችላል። የመጣችበት በስልጠና ሂደት ያካበተችው ያሳደገችው ሊሆን ይችላል። ግን ታክቲክ የሚነግራት የወቅቱን ሁኔታውን፣ የቦታውን አየር ጸባይ ሊሆን ይችላል፣ የአትሌቶችን ሁኔታ አይቶ እንደዚህ ብታደርጊ ውጤታማ ትሆኛለች፣ እዚህን ዙር ላይ እንደዚህ አድርጊ፣ መጀመሪያው ላይ እንዳድርጊ፣ መውጣት ያለባት ሰዓት ገንጥላ መውጣት፣ ቆርጣ መውጣት ያለበት ሰዓት ላይ እንደዚህ አይነት ነገሮችን የሚነግራት አሰልጣኟ እዛው ስቴዲየም ያስፈልጋታል። So ጽጌ ዱጉማ የታክቲክ ችግር አይተንባታል። በተለይ አጨራረስ ላይ ተወሽቃ ነበር። ለመውጣት አስቸግሯት ነበር ልጆቹ compactness ሰርተው ማለት ነው። So አሰልጣኟ ቢኖር ከዚህ የተሻለ ውጤት ማስመዝገብ ትችል ነበር። ያሸነፈቻት ኬሊ ሆድኪንሰን በነገራችን ላይ በዓለም ሻምፒዮናም በኦሊምፒክም በተደጋጋሚ ጊዜ የብር ሜዳሊያዎችን ስታሸንፍ የነበረች አትሌት፣ በእርግጥ ገና ተስፈኛ ታዳጊ አትሌት ነች። ጊዜዋ እየመጣ ይመስላል። በቅርቡም የአውሮፓ ሻምፒዮናን ያሸነፈች ነበረች እና እንግዲህ sprint ላይ እንዲሁም የተሻለ አጨራረስ ላይ የተሻለ sprint ስታደርግ የነበረች ጽጌ ዱጉማ ናት። ግን timing በልታታለች። እሷ ቀድማት ነው sprint ማድረግ የጀመረች። So እንደዚህ አይነት ነገሮች የድምር ውጤት ነው። አሁን እየመጣው ያለ ችግር የድምር ውጤት ነው። አሁን ለምሳሌ እኔ በጣም አዝናለሁ። አትሌቶች ላይም አሰልጣኞች ላይም ኦሎምፒክ ኮሚቴ ላይም ጣት መቀሰር አለበት። አሁን ሰሞኑ እየሰማ ነው ያለ ሁሉም ሰው ኦሎምፒክ ኮሚቴ ላይ ነው ጣቱን እየቀሰረ ያለ። ኦሎምፒክ ኮሚቴ አላጠፋም ማለት አይደለም። ለምሳሌ ኦሎምፒክ ኮሚቴ በዓለም አቀፉ የኦሎምፒክ ኮሚቴ የተጣለበት ኃላፊነት አለ አሉላ። አንደኛው አገርን represent ማድረግ ነው፣ አገርን በሚገባ መወከል ነው። ሌላኛው ደግሞ የኦሎምፒዝም ይሄ የኦሎምፒክ እሴቶችና መርሆችን ማስፋፋት በ sport education ሊሆን ይችላል፣ በሌሎች መልኮች ማስተማር ማስረጽ ነው። አይ አይደለ? ሌላኛው ደግሞ የ anti doping policy አለ። እርሱን ማስረጽ አለብህ በደንብ አድርገህ ማለት መስራት አለብህ። So ወጣቶች development ላይ መስራት አለበት። ለአሰልጣኞች ስልጠና መስጠት አለበት። ለ official ኦች፣ ለ delegate ኦች ስልጠና መስጠት አለበት። እኛ ጋር እያየነው ያለ ነገር አሁን ይያያዛል። ማን ነው professional አሰልጣኝ? የ level 1፣ level 2፣ level 3 የሚል አሰልጣኝ የተከፋፈለ ማለት ነው። በእርግጥ ከዚህ ቀደም የዛሬ 20 ዓመት ከ2015 በፊት የስልጠና መንገዱ ሁሉንም ጠቅልሎ ነበር የሚሰጥ World Athletics ማለት ነው። አሁን ላይ ግን ስልጠናው ዘምኗል። ለምሳሌ level 1 አሰልጣኝ ከ16 ዓመት በታች የማሰልጠን መብት ነው ያለው። የ level 2 አሰልጣኝ ደግሞ ከ20 ዓመት በታች ማለት ነው። ብዙውን ጊዜ performance ላይ፣ ብቃት ላይ፣ ያው በየርቀቱ ማለት ነው። Middle ላይ ሊሆን ይችላል፣ long ላይ ሊሆን ይችላል። ያው ሩዝ የሚባሉትን ሩጫ ላይም ውርወራ ላይም ዝላይም ማለት ነው። የ performance ነው። Level 3 ለመድረስ ወይም ደግሞ level 3 ከ20 ዓመት በላይ ይሄ elite ኦችን የምታሰለጥነው ማለት ነው። ብዙ ሂደት አለው። እንዲሁ ዝም ብለህ አይደለም። አንደኛ የኢትዮጵያ ኦሎምፒክ ኮሚቴ አንድ አሰልጣኝ የ level 3 ስልጠና ወይም የ level 3 ሰርተፊኬት ለማግኘት የኢትዮጵያ ኦሎምፒክ ኮሚቴ ወረቀት ጽፎለት፣ recommendation ጽፎለት ከ World Athletics ስልጠና መውሰድ አለበት። እኛ ሀገር እያየነው ያለ ነገር ግን በወንድም፣ በእህት፣ በባል፣ በአጎት፣ በአክስት ልጅ፣ በዘመድ ነው። So ይዞን ገደል ገባ። አየህ አይደለ? ይያያዛል። አሰልጣኞች ላይም ጥያቄ ማንሳት አለብህ። የትኛው አሰልጣኝ certified የሆነ አሰልጣኝ ነው? አየህ አይደለ? የትኛው አሰልጣኝ ዘመኑን የሚመጥን ነው? የትኛው አሰልጣኝ በትምህርትም በቴክኖሎጂም በሌሎችም በአጫጭር ኮርሶችም ሊሆን ይችላል ራሱን ያሳደገ ነው፣ ለቦታው ይገባሉ? ጥያቄ ማንሳት አለብህ። አሁን እኮ እያየን ነው እኮ መፎካከር አልቻሉም የኛ አትሌቶች። አሁን አይተናል ከ800 ሜትር ውጭ ያለውን 10,000 ሜትር ላይም እውነት ለመናገር ከሆነ ማለት ነው በሪሁ በመጨረሻው ሰዓት ወጣ እንጂ መፎካከር ሁሉ እየተሳናቸው ነው። 1500 ሜትር ወንዶች እኮ ቀረን እኮ፣ ማጣሪያ ማለፍ አልቻልንም እኮ። 5000 ሜትር ሴቶች ላይ completely መፎካከር አልቻለም። ድሮ እኮ ተፎካክረ እስከ መጨረሻው ተናንቀ መሸነፍ ያለ እኮ ነው። የአባት ነው ይባላል አይደለ? አሁን መፎካከር አልቻሉም። ጉልበት የለም። ጉልበታቸውን ጨርሰዋል። ከዚህ ቀደም ስንል ነበር ብሔራዊ ቡድን ተበታትኗል። አሰልጣኞች አንድ ኮርስ ላይ ብዙ አሰልጣኞች አሉ። የሚሰጠው ስልጠና የኛ ልጆች ጉልበታቸውን ጨርሰው ነው ወደ ውድድር የሚገቡ፣ so fail እያደረጉ ነው የሚል ነገር። ለምሳሌ ብዙ ሀገራትን አትሌት ማንሳት እንችላለን። ሌላው ደግሞ ማለት ቺፕቴጌ ለምሳሌ 10,000 ሜትር የበላው አትሌት 2024 ላይ ውድድር አላደረግም ነበር፣ ራሱን ሲያዘጋጅ ነበር። 5000 ሜትር ላይ አሁን የሚወዳደረው ጃኮብ ኢንገርብሪግስተን የቡዳፔስት እና የዩጂን አሸናፊ እንዲሁም በ1500 ሜትር ደግሞ የቶኪዮ አሸናፊው ውድድር አላደረገም ዘንድሮ፣ ራሱን እያዘጋጀ ነበረ። ብዙ አትሌቶች ፌዝ ኪፕዮገን 5000 ሁለተኛ ያወጣችው አሁን 1500 ትወዳደራለች። 2024 ላይ ውድድር አላደረገችም። የኬንያ trial ን ብቻ ነው በ5000ም በ10,000 ማለት ነው ያደረገችው። ለምንድን ነው? አንደኛ ጉዳትም ነበረባት። ራሳቸውን እያዘጋጁ እየቆጠቡ ነበር። የእኛ አትሌቶች ግን እስከ ቅርብ ጊዜ ውድድሮች ሲያደርጉ ነበር። በተለይ ደግሞ ይሄ በ invitation የሚመጡ ውድድሮች ማለት በግብዣ ውድድሮች። አየህ professional መሆን አለብህ። ይሄ የባንዲራ ጉዳይ ነው። በ4 ዓመት አንድ የሚመጣ እድል ነው። ይሄ 120 ሚሊዮን ወይም ከዛም በላይ ህዝብ የምትወክልበት ውድድር ነውና so ጥንቃቄ ማድረግ አለብህ። የግል ውድድር እኮ አዎ ታደርጋለህ፣ ያስፈልጋል፣ ገንዘቡ ያስፈልግሃል። የአትሌት ህይወት አጭር ነው፣ ያስፈልጋል፣ ይታወቃል። ግን ደግሞ የባንዲራ ጉዳይ ደግሞ ይለያል። በቃ ተጎድተህ እንኳ ስንት አደጋ ደርሶብህ እንኳ ተወዳደረ ይላሉላ። So አሁን ጠቅለል አድርገህ ስታመጣው አትሌቶችም ላይ ችግር አለ፣ አሰልጣኞችም ላይ ችግር አለ፣ የኢትዮጵያ ኦሎምፒክ ኮሚቴ ላይም ችግር አለ። ችግሩ ዘርፈ ብዙ ነው፣ ውስብስብ ነው። የኢትዮጵያ ባህልና ስፖርት ሚኒስትርም ችግር አለበት። ለምን ማዘውተሪያ ስፍራ የለም፣ ትራክ የለም። የአዲስ አበባ ስቴዲየም በዚህ ጊዜ ይጠናቀቃል እየተባለ ስንት ጊዜ ነው የጠበቅነው? የለም። የኢትዮጵያ ስፖርት አካዳሚ ከተቋቋመለት ከተመሰረተለት ዓላማ ውጭ እንግዲህ አይተነዋል እኮ፣ አሁን እኮ already አስፋልት ሆኗል እኮ፣ አመት ግልጋሎት ሳይሰጥ ማለት ነው። So እሰጋለሁ ዘንድሮ ወርቅ አናመጣም። እውነቱን ልንገር አይደለ፣ ወርቅ አናመጣም። አሁንም ያሉትን ርቀቶች ካየ ማለት ነው፣ 5,000 ሜትር ወንዶች በጣም አደገኛ አትሌቶች አሉ፣ ብን አርፈው የከረሙ አትሌቶች አሉ። 1500 ሜትር ሴቶች ከ2016 ሪዮ ጀምሮ ለማንም ሰታ የማታውቀው ፌዝ ኪፕዮገን አለችብን። ሌላኛዋ ሳምፔሪ አሜሪካ አለች። እነ ጄሲካ ሁል አውስትራሊያ አሉ። በጣም ጠንካራ የሚባሉ አትሌቶች አሉ። አናመጣም። እውነቱን ነገር ማራቶን ላይ በጣም ጠንካራ ሰዎች አሉ። የወንዶችን ማራቶን እንዲሁ ማለት ነው። So በጣም አደጋ ላይ ና 10,000 ሴቶችም በጣም ደግሞ ትንቅንቅ የወቅቱ superstar ኦች ያሉበት ነው። እነ ቢያትሪስ ቸቤት እንግዲህ ሪከርድ የወቅቱ ሪከርድ በሷ እጅ ነው ያለ። በጣም አደገኛ አደገኛ የሆነ አዝማሚያ ላይ ነው ያለ ነው።
ዛሬ ከሰዓት አካባቢ ዮሚፍ ቀጀልቻ ከኤፍኤም አዲስ 97.1 ጋር ያደረገውን ቃለ ምልልስ ሰምቼዋለሁ እና ምን ይላል? ቃል በቃል ለመናገር የተናገረውን ነገር በተሰጠን ታክቲክ ምክንያት ሀገራችን የወርቅ ክብሯን ተነጥቃለች ብሏል። ቀድመን መውጣታችን እኛንም ሀገራችንንም ዋጋ አስከፍሎናል። ቀድማችሁ ወጥታችሁ ሩጫውን ካላደረጋችሁ ግን ትቀጣላችሁ የሚል ማስጠንቀቂያ ለእኛም ለአሰልጣኞችም ደርሶናል ብሏል። ይሄን የተናገረው እኔ አይደለሁም፣ ዮሚፍ ቀጀልቻ። በዚህ ምክንያት አጨራረስ ላይ ተበልጠናል። እንግዲህ ለዩጋንዳው አትሌት ወርቁን እንዲያመጣ አድርገናል። ወርቅ ስላላመጣንም ይቅርታ፣ የቀነኒሳ ሪከርድ እንዲሰበር በማድረጋችን ይቅርታ እንጠይቃለን ብሏል። ስለዚህ አሁን እዚህ ጋር የማን ነው አሁን ሶስተኛ ወገን? አሁን ያለ ባለሙያ ያለ ሙያክ ቀድማችሁ ሩጡ ማለት ማን ነው ትእዛዙ ሰጪ የሚለው ነገር ጥያቄ ይፈጥርብኛል። እኔ በግሌ ግን እንደምንመለከተውና በልምምድ ወቅታ ላይም አሁን ዮሚፍ አለ፣ በሪሁ አለ፣ ሰለሞን አለ። ሶስቱም የተለያዩ አትሌቶች ናቸው። ኮቻቸውም የተለያዩ ናቸው። በጋራ ልምምድ ሲሰሩ አልተመለከትናቸው። የጋራ ልምምድ group የሆኑ ነገሮችን አልተመለከትም። ልክ ከሄዱ በኋላ ይሄ እንደዚህ አይነት ትእዛዝ መስጠት ምን ማለት ነው? ይሄ ልክ አይደለም። እኔ አሁን በጋራ ሲሰሩ የተመለከትኳቸው አትሌቶች አሉ። ለምሳሌ ትላንትና የወደቀው ለሜቻ ግርማ፣ እነ ሳሙኤል ፍሬው፣ እነ ጌትነት ዋለ በጋራ ሲሰሩ አውቃለሁ። አሁን የለሜቻ ግርማ አሰልጣኝ ታላቅ ወንድሙ ነው። የጌትነት ዋለና የሳሙኤል ፍሬው አሰልጣኝ አንድ አሰልጣኝ ነው እና በነበራቸው የአዲስ አበባ ቆይታ፣ ለኦሎምፒክ በነበራቸው ቆይታ ላይ የሚሰሩት ልምምድ የቡድን ስሜት ያለው ነው። Egoistic አይደሉም። ትላንት በዜና ሰዓት አንስቼዋለሁ። ፓሪስ ለእኔ ምርጡ ከተማዬ ናት ብሏል ለሜቻ። ሪከርድ የሰበርኩበት፣ personal best ያደረግኩበት ከተማ ናት እና ያንን ነገር ደግማለሁ ዛሬ የሚል እሳቤ ነበር። እነ ጌትነትም እነ ሳሙኤልም ለእሱን የምንሮጠው ብለዋል። ዙሩ መጀመሪያ ላይ ሲያከሩ ተመልክተናል። እና በየሴሚናሩ ከፋፍለ ስትመለከተው አሁን 3000 ሜትር መሰናክል ላይ የቡድን ውህደት አለ፣ ጥሩ ስሜት አለ፣ እከሌ ቢያሸንፍ የሚል ስሜት አለ። ሌላው ርቀት ላይ ስትሄድ ግን ሁሉም እኔ እኔ ነው የሚለው። አሁን የአትሌቲክስ ፌዴሬሽን ሽልማት ብሏል። ሽልማት ወርቅ ለሚያመጣም፣ ብር ለሚያመጣም፣ ነሐስ ለሚያመጣም እኩል ነው ሽልማት ብሏል። ግን በዓለም አቀፉ ኦሎምፒክ ኮሚቴ የሚሰጠ ሽልማት ደግሞ እኩል አይደለም። ወርቅ ስታመጣና ብር ስታመጣ ነሐስ ስታመጣ። ከዚህ አኳያ ሁሉም egoistic ናቸው። ዳይመንድ ሊግ አሸናፊዎች ናቸው። አንደኛው personal best ይኖረዋል፣ አንደኛው የ trial አሸናፊ ይሆናል። ድብልቅልቅ ያለ ስሜት ይዘው ይመጡና በግል የሚሰለጥኗቸው ሰልጣኞች ስላሉ ማለት ነው። አሁን ጽጌ ዱጉማ ያመጣችው ጥሩ ውጤት ነው በ800 ሜትር። አንድ ተንቀሳቃሽ ምስል ላለ አውቄያለሁ፣ ያልተፖሰተ ይፋ ያልተደረገ፣ ግን እሷ ከአሰልጣኝ ከአለሙ ወግጀራ ጋር ተለያይቻለሁ፣ እየወፈርኩ ስለሆነ ከእሱ ጋር ተለያይቻለሁ የሚል ሀሳብ ያንጸባረቀ ቪዲዮ ተቀርጻለች። እሱም ይለቀቃል የሚል እሳቤ እንዳለ አውቃለሁ። ግን በአጠቃላይ ስትመለከተው ኢትዮጵያን አትሌቲክስ መንደር ስታሸተው ስትፈትሸው የዶክተር ወልደ መስቀል ኮስትሪ አይነት ታታሪ ማን ምን ያደርጋል የሚለውን ኃላፊነት የሚሰጡ ባለሙያን አጥቷል ብዬ አስባለሁ። ግን እርግጠኛ መሆን ነገር ከዓለም አቀፉ ጋር example ሰጥቼ ይህን ነገር ልለፈው። አኔት ኦቺዋንኬ የምትባል ናይጄሪያዊ የመዶሻ ወርዋሪ ናት እና የዛሬ 4 ዓመት ናይጄሪያ ነበረች። እቺ አኔት አቺ ኮዋኑኬ ትባላለች። መዶሻ ወርዋሪ ናት። የዛሬ ዓመት ለቶኪዮ ኦሎምፒክ ልትሳተፍ ብላ በሀገሪቱ የምርመራ ውጤት በእንዝላልነት ምክንያት የምርመራ ውጤት ባለመላኩ ምክንያት ቀረች ቶኪዮ ላይ። እንግዲህ ናይጄሪያ ናት አስብ።
አሁን ከ4 ዓመት በኋላ እቺ ናይጄሪያዊት የመዶሻ ወርዋሪ ሆና በአሜሪካ ማሊያ መጣች፣ በአሜሪካ ባንዲራ መጣች፣ ብር አመጣች። አሁንም ስጋት ይሄን example የተጠቀምኩት ብዙ እንባቸው ያልደረቀ፣ ብዙ ሀዘን፣ ብዙ በጣም የተጎዱ አትሌቶች አሉን ኢትዮጵያውያን። ስም ሳይተላለፍ ባለመተላለፉ ያሮጠች አትሌት አለች። ሚኒማ እያላት፣ ወቅታዊ አቋም እያላት የማራቶን አትሌት አልሮጠችም። እነዚህ አሁን shift አያደርጉም ልትለኝ ነው ታዲያ? እንዴ ስንት እኮ ሀገራት እኮ ጥሪ ይጠብቃሉ እኮ። ስንት ሀገራት እኮ ሚኒማ ማሟላት አቅቷቸው በ100 ሜትር የሚሳተፈው እንደነ አሜሪካ የመሳሰሉ ሀገራት እኮ በረጃጅም ርቀቶች እኮ መሳተፍ ያቃታቸው እኮ ሚኒማ ስላጡ ነው እኮ። ስለዚህ why not ኢትዮጵያን አትሌቶችን በጥቅማ ጥቅም ደልለው እናንተ ሀገራችሁ ላይ በደል እየደረሰባችሁ ነው ብለው እንዴ ሊስቧችሁ ይችላሉ።
አበባ አረጋዊን እኮ ማንሳት ይቻላል። አበባ አረጋዊ በ1500 ሜትር 2012 ለንደን ላይ ለኢትዮጵያ እንግዲህ ብር ያመጣች ልጅ ነበረች። በአመቱ 2013 ሞስኮ ላይ ለስዊድን ዜግነቷን ቀይራ የወርቅ ሜዳሊያ አሸናፊ ነበረች። ብርሃኑ ባለው የሚባል አትሌት አለ የምናውቀው እንግዲህ 5000ና 10,000 ሜትር ላይ የሚሳተፍ፣ ለባህሬን የሚሮጥ። So ብዙ አትሌቶች አሉ በዚህ መንገድ ማለት ነው። ማሩ ተፈሪን የእስራኤሉ ልጅ እናስታውሳለን። አምና ዓለም ሻምፒዮና ላይ በማራቶን ሁለተኛው ነው ያጠናቀቀው ልጅ። እርሱም እንዲሁ እንግዲህ ከኢትዮጵያ እሱ ያደረጉ ናቸውና እንደዚህ አይነት ነገሮች፣ አስተዳደራዊ ችግሮች፣ አስተዳደራዊ ጉድለቶች፣ በተለይም ደግሞ talent development ላይ ይሄ coach ኦችን በማሰልጠን ረገድ፣ delegate ኦችን በማሰልጠን ረገድ፣ ታዳጊዎችን በማፍራት ረገድ የኢትዮጵያ ኦሎምፒክ ኮሚቴ የሚገባውን የተጣለበትን ኃላፊነት የማይወጣ ከሆነ፣ አስተዳደራዊ በደሎች እንደዚህ ንዝንዞች በተለይ ውድድሮች በመጡ ቁጥር እከሌ ይግባ እከሌ አይግባ፣ ይሄ ግለሰቦች የሚወስኑበት፣ ግለሰቦች ከተቋም በላይ የሚሆኑበት፣ መብታቸውን እንኳ ተጠቅመው የማይከራከሩበት፣ በጉልበት ለማድረግ የሚሞክሩበት አካሄድ አገርን እያየናት ገደል ይዞ እየገባ ነው። በሪዮ ተከፍተን ነበረ። ቶኪዮ ላይ እንዲህ ተመሳሳይ ነገር አጋጥሞ ነበር። አሁን ግን ከናካቴው ከነ አህያው ሞተልሽ እንዳይሆን።
አዎ፣ እሱ ልክ ነህ። አሁን ለምሳሌ እንደውም ስቱዲዮ ከመግባታችን በፊት አንድ የተመለከቱት መረጃ አለ። ለምሳሌ የኦሎምፒክ ኮሚቴ፣ የዓለም አቀፍ የኦሎምፒክ ኮሚቴ ላይ ስም ዝርዝራቸው የተካተቱ ኢትዮጵያውያን አትሌቶች በማራቶን ስንመለከት ቀነኒሳ በቀለ ይላል፣ ደሬሳ ገለታ አለ፣ ታምራት ቶላ አለ። ግን ይሄ እኛ የምናውቀው ነው። ሲሳይ ለማ ነው የሚለው በታምራት ቦታ። አሁን ሊስተካከል አይስተካከል አላውቅም። Delay ስላለው፣ ፕሮግራማችን ከተቀረጸ በኋላ ሲተላለፍ delay ስላለው አሁን ከፍተው ቢመለከቱት
አልቀየረውም።
የዓለም አቀፍ የኦሎምፒክ ኮሚቴ ኢትዮጵያውያን ተወዳዳሪዎች ብለው በማራቶን sort out ቢያደርግለት ቀነኒሳ በቀለ፣ ደሬሳ ገለታና ሲሳይ ለማ ነው የሚለው። ታምራት ቶላ አልገባም እስካሁን ድረስ ማለት ነው። እና ታምራት ደግሞ ሲሳይ በመጎዳቱ ምክንያት የገባ አትሌት ነው እኛ የምናውቀው፣ ግን ሊረሳ ይችላል። አሁን እኔ ለምሳሌ 26 ላይ በአፍሪካ የኦሎምፒክ የወጣቶች ስፖርት አለ ውድድር በአፍሪካ የወጣቶች። ይሄን አሁን የኢትዮጵያ ኦሎምፒክ ኮሚቴ ይወቀው አያውቀው አላውቅም፣ ግን ሳስበው የሚያውቀው አይመስለኝም። እኔ አሁን ይሄን በአፍሪካ ተደርጎ የማይታወቅ ውድድር፣ ሴኔጋል ላይ የሚከናወን፣ ዳካር ላይ የሚደረግ ውድድር እና አትሌቶች 26 ማለት ቅርብ ነው። Almost 24 እየተገባደደ ጥቂት ወራት ነው የቀሩት። Almost 5 ወር ምናምን የቀሩት። ለዛ ፕላን የምታወጣው አሁን እኮ ነው። አሁን ኬንያ ጋር ግጭት አለ እንዴ? ኬንያኖች ጋር ግጭት አለ? የለም። እንደውም የኬንያ ሚዲያ ምንድን ብሎ ነው አንድ የትልቅ የፌስቡክ ገጽ ያለው የ smile ምልክት፣ የሳቅ ፈገግታ የ smile ምልክት ያለውን የኢትዮጵያ ባንዲራ አድርጎ ልክ የነ ጉዳፍ በ5000 ሜትር የጠበቅነው ውጤት fail ሲያደርግ ያንን post ያደረጉት። እና ኬንያን ጋር ስትመለከት እንደዚህ አይነት ረብሻዎች፣ እንደዚህ አይነት ውዥንብሮች የሉም። ሁሉም በአንድነት መንፈስ ነው የሄዱት። እዚህ ግን ስትመለከተው በጣም ብዙ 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 ችግሮች አሉት።
የታምራትን ካነሳ አሉላ እያዩት ነበረ እኔም እና እንደውም አወዳዳሪው አካል ዘንድሮ ጥሩ አይደለም፣ ብዙ የአስተዳደር ችግሮች፣ ጉድለቶች እየተነሱበት ነው። እኔም መግቢያችን ላይ እንዳነሳሁት እንግዲህ አትሌቶች እየሮጡ ካሜራማኖች ትራኩን የሚያቋርጡበት፣ ይሄ በተለይ የውርወራና የዝላይ ስፖርት የሚሰሩ ስፖርተኞች በተመሳሳይ ሰዓት አሁን ሩጫ በሚካሄድ ጊዜ ሌሎች የዝላይና የውርወራ ስፖርቶችም ውድድሮች ይከናወናሉና እንዲሁ ዝም ብሎ በዘፈቀደ በግዴለሽነት ትራኮችን ማቋረጥ አይነት ነገሮችን እያየን ነበር እንግዲህ ካሜራማን ሳይቀርና በቅርቡ ደግሞ እናውቃለን ሸሊያን ፍሬዘር ፕራይስ እናውቃለን የደረሰባትን የሶስት ጊዜያት የቶኪዮ የምንድን ነው የኦሊምፒክ አሸናፊዋ፣ በ100 ሜትር ሁለት ጊዜ እንዲሁም ደግሞ በአራት በአራት ዱላ ቅብብል ደግሞ የአንድ ጊዜ አሸናፊዋ፣ በቅርብ እንኳ ቶኪዮ ላይ የምናስታውሰው ነው። በኤሌን ቶምሰን ተሸንፋ ነው እንጂ በጣም በዓለም ሻምፒዮና ደግሞ እንግዲህ ከ2009 በርሊን ጀምሮ እስካሁን በ100 ሜትርም በ400 የዱላ ቅብብል በየ ሁሉም ውድድሮች ማለት ነው የወርቅ ሜዳሊያ ያሸነፈች በጣም ድንቅ እና እንቁ የሆነች አትሌት ነች። ይቺ የ37 ዓመት ጃማይካዊና እንግዲህ እርሷ ፍጻሜው ላይ አልተወዳደረችም፣ ግን ከግማሽ ፍጻሜ ጀምሮ በግልሽ መጥተሻል፣ ከልኡካን ቡድኑ ተነጥለሽ በግልሽ ትራንስፖርት መጥተሻል በሚል በር ላይ አናስገባም በሚል እሰጥ አገባው ምክንያት ግማሽ ፍጻሜውንም አልተወዳደረችም እንኳን ለፍጻሜ የሚሉ መረጃዎች ሲወጡ ነበርና እንኳን እንደዚህ ያልተመዘገበን አትሌት ቀርቶ የተመዘገቡትም እንደዚህ አይነት መጉላላቶችና ችግሮች እየገጠሟቸው ነው። እንደዚህ አይነት እንዝላል አሰራሮች መቅረት አለባቸው።
ሌላው እንግዲህ የምንመለከተው ነጥብ የሚሆነው በደረሰኝ መረጃዎች መሰረት እዛ በፓሪስ ላይ አትሌቶች በጣም አሁን ላይ የ frustrate የማድረግ ነገር፣ የመጨነቅ ስሜት፣ እንዴ እስካሁን ወርቅ አልመጣም እኮ፣ እኔ ነኝ የሚጠበቅብኝ የማለት አይነት ጭንቀት ውስጥ የመግባት ነገር እንዳለ አውቄያለሁ። እና የመጀመሪያዎቹ ቀናት ላይ እንደውም በነበረው ትርምስ እከሌ ሄዷል፣ እከሌ በር ተዘጋበት በሚሉ ትርምሶች ምክንያት ያው ዜናው እውነትም ነገር አለው። የነገዛኸኛው መከልከል ራሱ ከአንደበቱ የሰማነው ነገር አለ። ገዛኸኝ የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ነው፣ የቴክኒክ ሰብሳቢ ነው በአትሌቲክስ ፌዴሬሽን፣ እንደተነጠቀ አይተናል። ግን አትሌቶች ደግሞ አሁን frustrate የማድረግ ነገር አለ እና እንደውም ስልካቸውን ራሱ እስከ መቀማት፣ ፌስቡክ እና ይሄ ውጭ ሀገር ሚዲያዎችን አትመለከቱ ተብሎ ስልክ እስከ መንጠቅ ድረስ የተደረሰበት አጋጣሚ እንዳለ አውቀናል። ግን ከዚህ በኋላ እንግዲህ ኢትዮጵያውያን አይታወቅም፣ ግን በቀጣይ በአምስት ውድድሮች ይወዳደራሉ። 5000 ሜትር የ5000 ሜትር አለ፣ 1500 ሜትር አለ፣ 5000 ሜትር ወንዶች አለ፣ 1500 ሜትር የሴቶች አለ፣ ማራቶን በሁለቱም ጾታ አለ፣ 10,000 ሜትር በሴቶች አለ።
ሴቶች አለ።
እና በእነዚህ ውድድሮች ርቀቶች ላይ ምን እናመጣለን? አሁን የ10,000 ሜትሩም እስካሁን ጉዳፍ ጸጋይ ትወዳደር አትወዳደር የሚታወቅ ነገር የለም። አሁን officially እሷ እወዳደራለሁ ብላ post አድርጋለች በፌስቡክ ገጿ ላይ፣ ለሶስት ውድድር ለመወዳደር ፓሪስ ገብቻለሁ ብላለች። ግን ደግሞ እኛ የምናውቀው ደግሞ እሷ እንደማትወዳደር ልክ ከሄደች በኋላ የወጡ ዜናዎች እንደሚያመለክተው ከሆነ የራሷ ባለቤትም coach ና ባለቤቷ ህሉፍም እንደጻፈው ከሆነ በአንዳንድ አመራሮች ጫና ምክንያት የምንወዳደርበት የአትሌቲክስ ብዛት ከ3 ወደ 2 ዝቅ ብሏል። ስለዚህ 1500 እና 5000 ላይ ብቻ ተሳትፋለች የሚል እሳቤ ነበር። እሱን ካለ በኋላ ደግሞ እሷ ደግሞ ready ነኝ ለሶስቱ ውድድሮች የሚል እሳቤን አቅርባለች። ግን እስካሁን በ10,000 ሜትር ሴቶች ጉዳፍ ትሳተፍ አትሳተፍ ይህ ዘገባ እስከተጠናቀረበት ሰዓት ድረስ አናውቅም።
ወርልድ አትሌቲክስ እንደማትሳተፍ መረጃ አውጥቷ ተመልክቻለሁ። ምናልባት 1500 ሜትር ሴቶች አሉላ ሌላኛው በጣም ከፍተኛ ፉክክር የሚጠበቅበት ውድድር ነው። ፌዝ ኪፕዮገን አለች። ኬንያዊት አትሌት መቼም በጣም ድንቅ አትሌት ነች። በ5000 ሜትር እና በ1500 ሜትር ያው እንግዲህ እድል የማትሰጥ በጣም አደገኛ የሆነች አትሌት ሆና ተመልክተናል። ቡዳፔስት ላይ በሁለቱም ርቀት ነበር ያሸነፈችው እንደምናስታውሰው በ1500 በ5000 ሜትርም እና በኦሊምፒክ ደግሞ እንግዲህ ከሪዮ ጀምሮ ማለት ነው ያሸነፈች ያለችው። ከዛም ቶኪዮ ላይ አሸንፋለች። አሁን ለሶስተኛ ጊዜ ነው ካሸነፈች፣ እንግዲህ በታሪክ ለመጀመሪያ ነው የሚሆነው። ማንም አትሌት አሳክቶት አያውቅም። እንግዲህ ምንድን ነው የሚባለው በተከታታይ ሶስት ጊዜ በጣም አስደናቂ triple winner ነው የምትሆነው እኮ ማለት ነውና በዓለም ሻምፒዮናም እንዲሁ 2019 ሲፈን ሀሰን አሸነፈቻት። ከዛም በኋላ ከ2021 ጀምሮ ማለት ነው ዓለም ሻምፒዮናን ተውና በዳይመንድ ሊግም በኢንዶርም በሌሎች ውድድሮችም ተሸንፈው አታውቅም በ1500 ሜትር ማለት ነው። በጣም አደገኛ አትሌት ነች። ሌሎችም አትሌቶች አሉብን። እንግዲህ ቀደም ብዬ ያነሳሁልህ እነ ጀሲካ ሆል የዓለም ፈጣኑን ሰዓት ማለት ነው ያስመዘገበችው አለችበት። ጉዳፍ ጸጋይ ያው በጣም ጥሩ አትሌት ነች። ስትጀምርም 2019 ዶሃ ላይ ሶስተኛውን ያጠናቀቀችው ያኔ ሲፈን አንደኛ፣ ኪፕዮገን ሁለተኛ፣ ሶስተኛ እርሷ ሆና ነበር ያጠናቀቀችው። ከዛም በኋላም እንዲሁ ኦሬገን ላይ በ1500 ብር አሸንፋለች። ያኔ በ5000 እንዲሁም አሸናፊ ሆና በ1500 ብር ያሸነፈችበትን የምናስታውስ ነውና በጣም ጥሩ አትሌት ነች። ግን ሌሎችም አትሌቶች አሉ። ቀደም ብዬ እንዳነሳው ለአሜሪካኗ ሳምፔሪ አለች፣ ኬንያውያን አሉ፣ ኡጋንዳውያን አሉ። በጣም ጠንካራ ፉክክር ይጠብቀናል በ1500 ሜትር ሴቶች። ከእርሷ እንግዲህ ጋር የሚወዳደሩት ብርቄ ሀየሎም እና ድርቤ ወልተጂ ናቸው። ድርቤ ወልተጂ ሳትጠበቅ ቡዳፔስት ላይ ሁለተኛ ሆና አጠናቃለች። ፌዝ ኪፕዮገን ተከትላ የምናስታውስ ነው። ብርቄ ሀየሎም ደግሞ እንግዲህ ብዙም ልምድ የሌላት ልጅ ነች፣ ግን ተስፈኛ የምትባል አይነት ነው። ኮሎምቢያ ካሊ ላይ 1500 ሜትር የወጣቶችን አሸንፋለች። ጥሩና ከዛም በኋላም እንግዲህ በግል ውድድሮችም ጥሩ እንቅስቃሴን ያሳየች ነች። የመጀመሪያውን ውድድር ወድቃ እንግዲህ በሁለተኛው በማሻሻያ ውድድር አልፋ ነው እንግዲህ ወደ ግማሽ ፍጻሜ የተቀላቀለችው። ምናልባት ይህ ፕሮግራም የተቀረጸበት ሰዓት የግማሽ ፍጻሜ ውድድር ከሚካሄድበት ቀደም ብሎ ስለሆነ እርሱን አናቅም፣ ታልፋለች አታልፍም የሚለውን እንጂ።
ሌላው እንግዲህ እኔ ልክ ውድድሩ ሲጀምር እመኔታ አድርጌ የገመትኳቸው ሜዳሊያ በኢትዮጵያ በኩል ይመጣሉ ብዬ ካሰብኳቸው መካከል አንደኛው የ3000 ሜትር መሰናክል ትላንትና የተመለከትነው አሳዛኙ በጣም ብዙዎችን ያስደነገጠ ብዙ ሚዲያዎች የተቀባበሉት የለሜቻ ግርማ የ3000 ሜትር መሰናክል ላይ ኢትዮጵያ ቢያንስ ወርቅ ታመጣለች ብዬ አስቤ ነበር።
እንደኔ ትናንትና confidential ሆኜም ስናገር ነበር። ያው እንደዚህ አይነት አጋጣሚዎች ድንገታዊ ናቸውና የሄደበት ሰዓት አወጣጡ፣ የእሱ ባልደረቦች እነ ሳሙኤል ፍሬው፣ እነ ጌትነት ዋለው የነበራቸው ጥምረት፣ ዙሩን ለማክረር ሲሞክሩ የነበሩበት መንገድ ምናልባት ለሜቻ ባይወድቅ ወይ ብር ወይ ወርቅ እንዳያመጣ ምንም ግልጽ ነው። ግን ያው አልሆነም። የ chance ነገር ሆነ፣ disaster ሆነ ብለን እንለፈው።
ወርቅ ያጠራጥራል አሉላ። ኤልባካሊ።
ትላንትና ስንመለከተው ኤልባካሊ እኔም እስማማለሁ ጠንካራ አትሌት እንደሆነ እኮ፣ ግን ትላንትና ስንመለከተው ብዙ ጊዜ የኤልባካሊ interview ዎች ሰምቻቸዋለሁ እና ራሱ ለሜቻም ሲናገር፣ ለቅርብ ለሆኑ ሰዎች ሲናገር ስሰማው ምንድን ነው የሚለው? ኤልባካሊ እኔን ቀድሞ መሄድ አይወድም፣ ሁልጊዜ እኔን መከተል ነው የሚወደው ይላል። ባሸነፈኝ ርቀቶች ላይ እኔም ቀደም ስል እሱ ይከተለኛል፣ እግሮቼን ነው የሚከተለው፣ አይወጣም ብሏል። ግን ትናንትና ስመለከተው ሩጫውን ኤልባካሊ የሆነ ሰዓት ላይ ለሜቻን ቀድሞት የሄደበት አጋጣሚ አለ። የሆነ ኢትዮጵያኖች ተነጋግረው እንደገቡ ዙሩን በጣም እነ ጌትነት እነ ሳሙኤል በጣም ሲያከሩት የሆነ ነገር ያጣ እየመሰለው ቀደም እያለ ሲሄድ ተመልክቼዋለሁ እና ኃይሉን በመቆጠብ ረገድ ለሜቻ ጥሩ ነበር እና በእርግጠኝነት ወይ የ silver ሜዳሊያ ወይም የወርቅ ሜዳሊያ ይመጣ ነበር ብዬ አስባለሁ። ግን አልሆነም።
እኔ አሉላ የኔ ምልከታ ነው የምነግርህ። የነበሩበትን ቦታ ከተመለከትን እንግዲህ ኤልባካሊ የወደቀ ጊዜ እንግዲህ ጉልበቱን አደናቅፎት ነው የወደቀው መሰናክሉና ለሜቻ የወደቀ ጊዜ ኤልባካሊ እየመራ ነበር። Already ወጥቷል፣ sprint አድርጓል። ለሜቻ እኮ ለመውጣትም ከዛ ገንጥሎ ለመውጣትም ቀደም ብዬ የነገርኩ መንገድ እኮ ነው። ቴክኒክና ታክቲክ እዚህ ጋር ነው የሚያስፈልገው። አየህ አይደለ? ይሄ critical time ላይ timing ህን መጠበቅ አለብህ። በጣም ይሄ ወሳኝ የሚባለው ሰዓት ላይ ገንጥለህ መውጣት አለብህ። እንደዛ ካልሆነ ይሄ መጨረሻ ዙር ላይ ወይም ደግሞ ሁለት ዙር ሲቀር ማለት ነው አይለቁልህም ቦታው። በተለይ በቡድን ስራ የተዋጣላቸው እንደ ኬንያን አይነት አትሌቶች፣ እንደ አሜሪካን አይነት፣ እንደ ኡጋንዳ አይነት አትሌቶች አይለቁልህም ቦታውን፣ ለመውጣት ትቸገራለህ። ከሰሞኑ የሆነው ነገር እኮ ተመልክተናል እኮ፣ ማጣሪያ ላይ ራሱ ኢትዮጵያን አትሌቶች ሊወጡ ሲሉ ማለት ነው እንደዚህ እየጎሸሟቸው እየተመለከትን ነበረ። የኔዘርላንድ አትሌቶች፣ የኬንያ አትሌቶች። ፌዝ ኪፕዬጎን እኮ የ5000 ሜትር ተሰርዞባት ነበር እኮ፣ እንደውም ጉዳፍ ጸጋይ ጋር ግጭት ፈጠርሽ ጎትተሻታል በሚል ምክንያት ማለት ነው። የነበረበት አምስተኛ ስድስተኛ ደረጃ ላይ ነበር የነበረ እና በጣም compactness
ቶሎ የመሄድ ability ነበር ማለት።
ፈጣን ነው፣ sprint ያደርጋል። የቀሩት ሜትሮችም ረጅም የሚባሉ ናቸው። ግን ኤልባካሊ እኮ አየነው እኮ ከ2019 ዶሃ ጀምሮ በዓለም ሻምፒዮና ሁለት ጊዜ፣ በኦሎምፒክም 1500 በቃ እንትን 3000 ሜትር መሰናክልን ለማንም አልሰጥም አይነት ነገር ነው የሚያሸንፍበት።
ሪዮ ላይ አራተኛ ወጥቷል።
በጣም አስደናቂ ነው።
ሪዮ ላይ አራተኛ ወጥቷል። ቶኪዮ ላይ አሸነፈ። አሁን ትላንት ደግሞ ግን ትላንት በጣም ቢያንስ እልህ አስጨራሽ ትግሎችን የመጨረሻዎቹ final ሜትሮች ላይ ጥሩ የሆኑ ፉክክሮችን እንመለከት ነበር፣ ግን አልሆነም። ሁለተኛው የምጠብቀው ከዚህ በኋላ ወርቅ ይመጣል ብዬ ማስበው ትዕግስት አሰፋ ነው። እንዳልኩ ግን ጫናዎች አሉ። አሁን እኔ ላይ ነው ወይ ኃላፊነቱ ያለው ብለው ያስባል አትሌቶች። ምን ላምጣ፣ ምን ባደርግ ይሻላል የሚሉ frustration ኖች አሉ። አሁን ወርቅ በወርቅ ሆነ ወይ አንድ ወርቅ ሁለት ወርቅ ተመዝግቦ የምታደርገው ሩጫ ሲኖር አንተም ሞራል ስንቅ ነው። አሁን ግን የለም ወርቁ ባዶ ነው። ብሩም ሁለት ነው ያለው፣ ነሐሱም ባዶ ነው። ስለዚህ ጫናዎች አሉ፣ ብዙ external factor ኦች አሉ እና እነዚህን ይዘው ነው አትሌቶች ወደ track ላይና ወደ ጎዳና ላይ የሚሮጡት። እና በእኔ እይታ ግን አሁን ትዕግስት አሰፋ በጣም dedicated ሆና ተዘጋጅታለች ብዬ አስባለሁ። በዚህ ፕሮግራም ላይ አንስቼዋለሁ። በራሷ ግል ወጪ ሄዳ ወደ ፈረንሳይ ሄዳ የኮርሱን ተመልክተዋለች። መኪና ተከራይታ ዳገታማ መሆኑን አይታ መታ ለዳገታማ አይነት ውድድር ምን አይነት ልምምድ ላድርግ ብላ ዝግጅት አድርጋለች። ስለዚህ በጣም committed ሆና ተዘጋጅታለች። ጊዜዋን ሰውታለች። የሚቻለውን የማይቻለውን ነገር አድርጋ ትዕግስት አሰፋ ቢያንስ የኢትዮጵያን ወርቅ ሜዳሊያ ከፍ ታደርጋለች፣ ቢያንስ አንድ ታደርጋለች ብዬ አስባለሁ። ግን ይህን ስለ ሌሎች አትሌቶች ላይም ተስፋ የለኝም እያልኩ አይደለም። ግን በዋናነት ግን confidential የምናገረው ትዕግስት ይሄን ነገር ታሳካለች ብዬ አስባለሁ። አሁን እኮ እንትን practically ወስደን ብንመለከት፣ ለምሳሌ አንዳንድ stat ኦችን እንደ እግር ኳሳዊ ሀሳቦች ወስደን ብንመለከት እኮ አሁን ሀጎስ ገብረሕይወትም እኮ የወቅቱ ፈጣን ሁለተኛ ሰዓት ባለቤት ነው በ5000 ሜትር። አሁን የዓለማችን ምርጡ ክለብ ማንቸስተር ሲቲ ነው ብንል ኮከቦች ስላሉት መስላል። አሁን በአትሌቲክስም በሰዓት pick ብታደርገው ሀጎስን፣ ሀጎስ የወቅቱ ምርጥ ሁለተኛ ሰዓት ነው ያለው። ስለዚህ ሀጎስስ 5000 ሜትርን ላያሸንፍ ይችላል ወይ ላንል እንችላለን እና ጥሩ ነገሮች
ግን ያሉባቸውን ተፎካካሪ ሰዎችንም ከግምት ማስገባት ያስፈልጋል።
Yeah, definitely እሱም አለ፣ ልክ ነህ። ግን እንዲሁ ስታያቸው ደግሞ ጥሩ ጎኖች አሉት። ከዘጠነኛ ከወጣች በኋላ ጉዳፍ የተናገረችው በእልህ የተሞላበት ንግግር አለ።
የሚቻለውንም አድርጌ ማይቻለውንም አድርጌ የኢትዮጵያን ሕዝብ ለመካስ ዝግጁ ነኝ የሚል ምላሽን ሰጥታለች። ከ5,000 ሜትሩ የውጤት መበላሸት በኋላ እሷ ላይም ጉጉቶች ሊኖሩ ይችላሉ። ግን 10,000 ላይ ብትሮጥ ደግሞ የበለጠ more አሪፍ ነው ብዬ አስባለሁ። እኔ ኃይሏን እንዳታባክን የሚል እሳቤ አለኝ። ግን ያው already የተዝረከረኩ ስራዎች እንዳሉ፣ already የታጡ ነገሮች እንዳሉ ብናቅም ግን እንግዲህ በቀሪ ውድድሮች ኢትዮጵያውያን አትሌቶች በጥሩ ነገር ታጅበው ቢያንስ አሁን ለጠፉት የመጀመሪያዎቹ 4-5 ቀናት ላይ ለጠፉት ሜዳሊያዎች ቀሪ አትሌቶች ደግሞ ምላሻቸውን ቢሰጠው መልካም ነው ብዬ አስባለሁ። ውዥንብሩ በጣም በዝቷል። አሁን እኮ ሜዳሊያ አይደለም እኮ የዜና ርዕስ እየሆነ የምትመለከተው፣ ፌስቡክ ላይም የተለያዩ ሚዲያዎች ላይ ሜዳሊያ ሳይሆን እከሌ በር ተዘጋበት፣ የከሌ ልጅ ሄደ ነው ዜና እየሆነ የሚገኘው። ግን ሊያስጨንቅ የሚገባው ዋናው ነገር የሜዳሊያ ብዛቱ ነው። ማን ያሸንፋል፣ ማን ጥሩ ያደርጋል የሚለው ነገር ነው። በእርግጥ ስህተቶች እንዳሉ ይታወቃል፣ ምንም ጥርጥር የለውም። በቡድን squad ውስጥ የነበሩ አትሌቶች ለምን ተመልሰው ይመጣሉ? አሁን ዮሚፍ መጥቶ ነው ዛሬ ከኤፍኤም 97.1 ጋር ቃለ ምልልስ ያደረገው። ዮሚፍ እንደ ሀገር እኮ ትልቅ ሀገርን ወክሎ ነው የሄደው። ቢሳካለት ወርቅም ብርም ነሐስም ለማምጣት ሞክሯል። ቢያንስ ውድድሩ እስኪያልቅ አትጠብቅም? መጠበቅ አለብን። እነ መዲና ኢሳ በ5,000 ሜትር ላይ ያልተሳካላቸው አትሌቶች እኮ ቢያንስ ስነ ልቦናቸው መገንባት አለብህ። ያው ለሜቻ ግርማ ከሆስፒታል ወጥቷል። በጥሩ ጤንነት ላይ እንደሚገኝ ያውቀናል። ረዳት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሄዳ በሐኪም ቤት እንደጠየቀችውም አውቀናል። CT scan ኦች ምርመራ ተደርገውለታል። ልዩ ልዩ ምርመራዎች ተደርገውለት ግን ምንም አይነት ይህን ያህል የከፋ አይነት ህመም እንዳላጋጠመው አውቀናል። የፓስፖርት እድሜውን ካየን እሱ 23 ዓመቱ ነው የሚለው ፓስፖርቱ ላይ የተጻፈው እድሜ። ስለዚህ ቀጣይ ቢያንስ ሁለት ኦሎምፒኮች ላይ ይሮጣል ብዬ ተስፋ አድርጋለሁ። አሜሪካ ሎስ አንጀለስ፣ እንዲሁም ደግሞ ከሎስ አንጀለስ ቀጥሎ ምናልባት የአውስትራሊያ ይካሄዳል። እዛ ላይ ይሮጣል ብዬ ተስፋ አድርጋለሁ እና ቢያንስ ላሉን ቀጣይ ውድድሮች አሁን የሞራል ስንቅ እንዲሆንን ለአትሌቶቹ ጎን እንቁም የሚለው እሳቤ በእኔ እይታ መናገር እወዳለሁ።
ጥሩ አሉላ፣ እንግዲህ በቀጣይ አንተ ቀደም ብለህ እንዳነሳው አምስት ውድድሮች ይቀሩናል። የሺ አምስትን አንስተናል። እንደው በየርቀቱ 10,000 ሜትር ሴቶች፣ 5,000 ሜትር ወንዶች፣ ማራቶን በሁለቱም ጾታ እነማን እነማን አሉ? እነማን እንጠብቅ? የእኛ ተፎካካሪዎች በጣም ብርቱ ተገዳዳሪዎቻችን እነማን ናቸው የሚለውን ለማንሳት ያክል የ10,000 ሜትር ሴቶች የፍጻሜ ውድድር እንግዲህ በነገው ዕለት ይከናወናል። አርብ ዕለት ማለት ነው። በነገው ዕለት ይከናወናል። በኢትዮጵያ በኩል እንግዲህ ጽጌ ገብረ ሰላማ፣ አይናዲስ መብራቴና ፎቴን ተስፋዬ ይሳተፋሉ። ቀደም ብላ ያነሳት አትሌት የመሳተፏ ነገር ያለየለት ጉዳይ ነው። ብዙ ፉክክር ያለበት ዘርፍ ነው። እንግዲህ ቢያትሪስ ቸቤት የወቅቱ የዓለም ሪከርድ ባለቤት ኬንያዊት አትሌት፣ ከሰሞኑ እንግዲህ ፌዝ ኪፕዮገንን በሚገርም አጨራረስ ያሸነፈችው አትሌት እዚህ ዘርፍ ላይ ያለች ትፎካከራለች። ዘንድሮ ጥሩ ጊዜ ነው ያሳለፈች። ሪጋ ላይ የ5 ኪሎ ሜትር የመጀመሪያውን የጎዳና ላይ ውድድር እንግዲህ ወርልድ አትሌቲክስ ያሰናዳውንም እንግዲህ አሸናፊ ነበረችና በጣም ጥሩ ጊዜ ነው ያሳለፈች። በዳይመንድ ሊግም እንዲሁ በተደጋጋሚ ጊዜ አሸንፋለች። እንግዲህ በዓለም ሻምፒዮና የምናስታውሳት ናት ይች ልጅ። ዩጂን ላይም ቡዳፔስት ላይም በ5,000 መጀመሪያ ዩጂን ላይ የብር የነሐስ ሜዳሊያ ከዛም የብር እያለች የመጣች፣ ራሷን እያሳደገች የመጣች የ24 ዓመት አትሌት ነች። በጣም ከፍተኛና ጠንካራ ተፎካካሪ እንደምትሆን ይጠበቃል። ሌላኛዋ እንግዲህ ሲፋን ሀሰን ነች። በጣም የሚገርም ነው። ሲፋን ሀሰን እንግዲህ 5000 ሜትር ፍጻሜ ውድድር አድርጋ እንግዲህ ደግሞ የማን ነው 10,000 ሜትር የ10,000 ሜትር የፍጻሜ ውድድሯን አድርጋ ማራቶን የምትሮጥ ሴት ነችና እንግዲህ በ10,000 ሜትርም በጣም ጥሩ ተፎካካሪ ነች። ቶኪዮ ላይ እናስታውሳለን። በ5,000 እና በ10,000 ለመጀመሪያ ጊዜ በዓለም ታሪክ ሆኖ የማያውቀውን ያሳካች ነች። በ1500 ያኔ እንግዲህ የነሐስ ሜዳሊያ አሸናፊ እንደሆነች የምናስታውስ ነውና ይቺ አትሌት ያው ከ2019 በኋላ የተነሳች፣ ከዶሃ በኋላ የተነሳች፣ ያኔም በ10 ሺና 1500 አሸንፋ እንዲሁም ለመጀመሪያ ጊዜ በዓለም ሻምፒዮናም በኦሎምፒክም ማንም አሳክቶት የማያውቅን ያሳካች አትሌት ነች። በትውልድ ኢትዮጵያዊት በዜግነት ደግሞ ኔዘርላንዳዊ ሲፋን ሀሰን እንግዲህ እርሷም ከፍተኛ ተፎካካሪ እንደምትሆን ይጠበቃል። በኢትዮጵያ በኩል ጽጌ ገብረ ሰላማ ጥሩ አትሌት ነች። በዳይመንድ ሊግም በኢንዶርም ጥሩ እንቅስቃሴዎች ማድረግ የቻለች ነች። ሌሎቹ ግን አሁን ፎቴን ተስፋይንና አይናዲስ መብራቱ ደግሞ እንግዲህ በማሟያነት የገባች ነች። በተጠባባቂነት ተይዛ የነበረች አትሌት ነች። እንግዲህ እነርሱም ያው junior ላይ በአፍሪካ ሻምፒዮንሺፕም በ under 20ም ጥሩ ተስፋ ሰጪ ነገሮችን ያስመለከቱ ናቸው። እነርሱ ናቸው በኢትዮጵያ በኩል እንግዲህ የሚወክሉት። የዩጋንዳ አትሌቶች ደግሞ እንዳሉ መርሳት የለበትም። የሴቶች ማራቶንን ካነሳ አሉላ፣ ቀደም ብለን እንዳነሳው ነው የወቅቱ ፈጣን ሰዓት በኢትዮጵያ እጅ ነው። በርሊን ላይ ትዕግስት አሰፋ ያስመዘገበችው። ከዛም በኋላም እንግዲህ ለንደን ላይ አራተኛ የወጣችው መገርቱ አለሙም አለች፣ አማኔ በሪሶ አለች፣ ቡዳፔስት ላይ አንደኛ የወጣችው። ከዛም በፊትም ቫሌንሺያን 22 ላይ ያሸነፈችው የቫሌንሺያን ማራቶን በጣም ጠንካራ ጠንካራ የምትላቸው አትሌቶች አሉ። እንግዲህ በተጠባባቂነት የተያዙትም እኮ እነ ጎቲቶም እኮ የዩጂን ላይ አሸናፊ ነበሩ። በጣም ጠንካሮች የምትላቸው ናቸው። ግን ሌሎች ተፎካካሪዎች አሉ። የዓለም ሁለተኛው ፈጣን ሰዓት እንግዲህ በዚህን ጊዜ በሲፈን ሀሰን ነው ቀደም ብዬ ማነሷት። በእርግጥ እኔ ዳውት አደርጋለሁ። ስንት ነው የምትሮጠው ማለት ነው? እንግዲህ 55 ኪሎ ሜትር ነው እንግዲህ በአንድ ቀን ልዩነት፣ በ24 ሰዓት ልዩነት የምትሮጠው ማለት ነውና እሷ ሲፈን ሀሰንም አለች እንግዲህ በማራቶን ትሳተፋለች። ሄለን ኦቢሪ አለች እንግዲህ የቦስተን ማራቶንን back to back እና የኒውዮርክ ማራቶንን ያሸነፈችው። ጀፕችርችር አለች። በጣም ጠንካራ አትሌት ነች። የቶኪዮ ኦሎምፒክን አሸንፋለች። ዘንድሮ ደግሞ የለንደን አሸንፋለች። እቺ ፒረስ ጀፕችርችር ኬንያዊት አትሌት ማለት ነው። እንግዲህ ከእነርሱ ጋር ነኝ አትሌቶች ፉክክር የሚያደርጉት ቀደም ብዬ ያነሳሁልህ። ሌላኛው 5000 ሜትር ወንዶች ነው። 5000 ሜትር ሀጎስ ገብረ ሕይወት ኦስሎ ላይ ዘንድሮ የዓለም ሁለተኛው ፈጣን ሰዓት ያስመዘገበበትን የጆሹዋ ቺፕቴጌን ሪከርድ ለመስበር ተቃርቦ የነበረበትን ነገር ተመልክተናል። ነገር ግን ባለፉት ሁለት የዓለም ሻምፒዮናዎችና በቶኪዮ ኦሎምፒክ በ1500 እንዲሁም በ5000 የወርቅ ሜዳሊያ ያሸነፈው፣ እንዲሁም ዘንድሮ በ1500 ሜትርም ሲጠበቅ በነ ጆሹዋ ኪርና በአሜሪካው አትሌት የተሸነፈው ጃኮብ ኢንገርብሪግስተን የኖርዌይና እዛው ሌላ ደግሞ ኖርዳስ የሚባል የኖርዌይ ልጅ አለ። ኬንያውያኑም አሉ ጠንካራ ጠንካራ አትሌቶች። ከእነርሱ ጋር እንግዲህ ከፍተኛ ፉክክር ይጠብቃቸዋል ማለት ነው። እነ አዲሱ ይሁኔ ነው አይደል ሌላኛው የሚሳተፈው እና ሀጎስ ገብረ ሕይወትን።
5000 ላይ ያልታሰበ አትሌትም ሊያነሳ ይችላል። አዲስ አትሌት ልንመለከት ይችላል ብዬ አስባለሁ። በሜዳሊያ ሰንጠረዥ ውስጥ አሁን 10,000 ላይ በሪሁ አረጋዊን ተመልክተናል አይደል? በብር ሜዳሊያ ያልጠበቅነው አትሌት ነው አይደል? ሰለሞን ነው ብዙዎቹ ሲጠብቁ የነበሩት። ግን አሁን ደግሞ በዚህኛው ደግሞ እነ ሀጎስም አሉ፣ እነ ቢኒያም አሉ። አሯራጭ ሆኖ የመጣ አትሌት እንደሆነ ከዚህ በፊት ተናግሬያለሁ። 400 ሜትሩን ከ1 ደቂቃ በታች ወይም ከ60 ሰከንድ በታች በመግባት ለዚህ ሚኒማ ማሟያ ያመነጨበት አጋጣሚ ነበር ብለናል እና አዲሱን ያልጠበቀ ነገር ልንመለከት እንችላለን። እነ ቢኒያምን በጣም ጥሩ የሚባሉ አትሌት ናቸውና ቢያንስ በቀሪ አምስት ውድድሮች ላይ ጥሩ ነገር እንመለከታለን። ሌላው የቀነኒሳ በቀለ ማራቶን ውድድር ላይ ብዙዎች እንግዲህ ተስፋ ጥለዋል። ልዑክ ቡድኑ ከቀናቶች በፊት ወደ ፓሪስ እንደገባ እናውቃለን። ከዚህ ከሄሞግሎቢን ጋር በተገናኘ ነው እንግዲህ አብዛኞቹ አትሌቶች ውድድራቸው ሊጀምር የተወሰነ ቀናት ሲቀሯቸው የሚገቡት። አሁን በኢትዮጵያ ኦሎምፒክ ኮሚቴ የታዘብኩት እና በኢትዮጵያ አትሌቲክስ ፌዴሬሽን የታዘብኩት ነገር ምንድን ነው? የእርምጃ ተወዳዳሪው ምስጋና ዋቁማ ሲገባ የሄደው መች ነው? ልዑክ ቡድኑ ሲሄድ ነው የሄደው ሐሙስ ዕለት። ውድድሩን ያደረገው መች ነው? ቀጣይ ሳምንት አርብ። እና ሄሞግሎቢንክ ይወርዳል። ይሄ በተለይ ዶክተሮች ይሄንን ቃል ማብራራት ይችላሉ። ይሄ ከዚህ ከቀይ የደም ሴልህ ጋር በተገናኘ ኦክሲጅንን የሚቀያየሩ ነገር ናቸው። ወደ ሴልህ የሚወስድ ነገር ነው ይሄ ሄሞግሎቢን ማለት። እና አየሩን adapt ሳታደርገው ውድድር ማድረግህ እክል አይሆንብም። አዲስ ነው የሚሆንብህ። ቶሎ ውድድር ማድረግህ ችግር የለውም። ግን ስትከርም ግን adapt እስክታደርገው ድረስ ትጠብቃለህ። እና አሁን እነ ቀነኒሳ የትላንት የሄዱት የሴቶች፣ እነ ትዕግስት አሰፋ የሄዱት የሴቶች የማራቶን ቡድን ከ recently የሚሄዱት ከዚህ አኳያ ነው። ቶሎ adapt ሳያደርጉት ውድድሩን ለማከናወን እንጂ ባንዲራ ይዞ ቢያውለበልቡ እኮ እሰየው ነው። ግን አውለበልበው ደግሞ ከ2 ሳምንት በኋላ ውድድሩን ሲያደርጉ ደግሞ እክል ይሆንባቸዋል እና ይሄ በዚህ ምክንያት ነው። ግን አንዳንድ ክፍተቶችን ተመልክቻለሁ። በዚህ በተለይ በምስጋና ዋቁማ ላይ ቶሎ መሄዱ ነው እንጂ ከዚህ የተሻለ ውጤት ያመጣል ብዬ አስባለሁ። እና አንዳንድ አትሌቶች ላይ ተስፋ የመቁረጥ ነገር፣ አሁን ምስጋና ዋቁማ የገባበት መንገድ ሚኒማ አሟልቶ አይደለም፣ world ranking ስላለው ሁለት አይነት መንገድ ነው።
በኮታ ነው የገባው።
በኮታ ነው የገባው፣ ኮታ እና ሚኒማ አለ። ስለዚህ እንደዚህ አይነት ነገሮች ሊስተካከሉ ይገባል ብዬ አስባለሁ።
ግን አሉላ፣ ማራቶን ላይ፣ የወንዶች ማራቶን ላይ እንደው መቼም ለ21 ዓመታት የዘለቀ የዓለማችን የምንጊዜ ምርጥ አትሌቶች ፉክክር አይደለ?
በየትኛው?
የወቅቱም ደግሞ ወጣትና ልምድ ያላቸው በጣም superstar ኦች ያሉበት ውድድር ነው። ምን ትጠብቃለህ አንተ?
ያው እንደ ኢትዮጵያነቴ ቀነኒሳ እንዲያሸንፍ ምኞቴ ነው። ግን ቀነኒሳ ደግሞ አሁን አይደለም መወዳደር የነበረበት፣ ቶኪዮ ላይ ያኔ ነበር መወዳደር የነበረበት ብዬ ማስበው። ግን አሁንም በቂ ነው። ግን ያኔ ደግሞ ከ4 ዓመት በፊት ደግሞ የነበረውን እድሜ ስትቀንስ ደግሞ ጥሩ ነው ብዬ አስባለሁ። ግን አሁንም በቂ ዝግጅት እንዳደረገ በሰጠው ቃለ ምልልስ ተመልክቻለሁ። ብርቱ ፉክክር ቢጠብቀውም ግን እንግዲህ ፈጣሪ ታክሎበት እሱም የተሻለ ውጤት ቢያመጣ ደስ ይለኛል። ግን ከቀነኒሳ በላይ ትዕግስት አሰፋ ላይ እምነት አለኝ።
በጣም ይህ ዘርፍ የወንዶች ማራቶን በጣም የወቅቱ superstar የሚባሉት፣ በጣም ልምድ ያላቸው፣ እንግዲህ የቀነኒሳና የኪፕቾጌ ከ2003 ፓሪስ ነው የሚጀምረው። በዓለም ሻምፒዮናም በኦሊምፒክም በተደጋጋሚ ጊዜ ያየናቸው። በእርግጥ አብዛኞቹ ውድድሮች በ5000 ሜትር አሸንፈው አንድ ፓሪስ ላይ እንጂ በቀነኒሳ አሸናፊነት የተጠናቀቁ ናቸው። ከዛም በኋላ ወደ ማራቶን ከገቡ በኋላ በተለይ ከ2013-14 በኋላ ግን ወደ ስድስት ጊዜያት ተገናኝተዋል። በኪፕቾጌ አሸናፊነት ነበር የተጠናቀቀው። አንዴ ማሸነፍ አልቻለም ቀነኒሳ በቀለ። ያው ኪፕቾጌ በጣም ጎበዝ አትሌት ነው። እርሱም እንግዲህ ቶኪዮን ማነው ሪዮን አሸንፏል፣ ቶኪዮን አሸንፏል። አሁን ለሶስተኛ ነው፣ ልክ እንደ ኪፕዮገን ለሶስተኛ ክብር፣ ለሶስተኛ ጊዜ ወርቅ ለማሳካት በፕላኔታችን የመጀመሪያው አትሌት ለመሆን ነው የሚፎካከር። ሌሎችም አትሌቶች አሉ።
ኬንያን አትሌቶችን ስናነሳ ለምሳሌ ኪፕሩቶ የሚባል ጎበዝ አትሌት አለ። ሙናዮ ሙታሶ የሚባል አትሌት አለ። የለንደን ማራቶን ያሸነፈ በቅርቡ የ24 የለንደን ማራቶንን። ኪፕላንጋት አለ፣ 23 ቡዳፔስት ላይ የቡዳፔስት ማራቶን ያሸነፈው የዩጋንዳው አትሌት ማለት ነው። ከኛ በኩል ደግሞ በጣም ጥሩ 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 አትሌቶች አሉ። ለምሳሌ ደሬሳ ገለታ ማንሳት ይቻላል። በጣም ጎበዝ አትሌት ነው። የሴቪያ ማራቶን ያሸነፈ አትሌት ነው። አይሳተፍም እንጂ የቦስተን ማራቶን ያሸነፈው ሲሳይ ለማ ከዚህ በጣም አሁን ስድስት ሰባት superstar ኦች ነው እያነሳን ያለን። ከእነርሱ መካከል ከኪፕቾጌ ቀጥሎ ጥሩ ሰዓት ያለው ማለት ምርጥ ሰዓት ያለው
Personal best።
Personal best ማለት ነው። በጣም ጥሩ የሚባል ሰዓት ያለው አትሌት ነበረ። ደሬሳ ገለታም ጥሩ ነው። ታምራት ቶላ እናስታውሳለን፣ ዩጂን ላይ አሸናፊ ነበር። ቀነኒሳ በቀለ የበርሊን ማራቶን ያሸነፈበት መንገድ በጣም አስደናቂ ነበር። የለንደን ማራቶንም ላይም ሁለተኛ ሆኖ ነበር ያጠናቀቀና እንግዲህ እንደዚህ አይነት ልምድ ያላቸውም ወጣቶች አሁን ለምሳሌ ኪፕላንጋትን ካነሳን የኡጋንዳውን ገና 24 ዓመቱ ነው። ቀነኒሳ በቀለ 42 ዓመቱ ነው። ኪፕቾጌ 39 ዓመቱ ነው። አስበው፣ ይሄ የሁለት generation የምትላቸው superstar ኦች የሚሳተፉበት ነውና በጣም እኔ በጉጉት ነው የምጠብቀው። በጉጉት የሚጠበቅ ነው። እንግዲህ አሸናፊውን እግዚአብሔር ያውቀዋል። ግን ቀነኒሳ በቀለ ሊያሸንፍባቸው የሚችሉ መንገዶች፣ ኪፕቾጌ ከዚህ በፊት ቀነኒሳን በተደጋጋሚ ጊዜ ሲያሸንፈው የነበረ ይሄ ሜዳ ላይ እየተገናኙ፣ ይሄ በጣም ደልደል ያለ ቦታ ላይ እየተገናኙ ነው። አሁን ግን የፓሪስ topography ወጣ ገባ የሚበዛው በጣም hilly ነው፣ ዳገታማ ስለሆነ ቀነኒሳ በቀለ ከፍተኛ የማሸነፍ እድል አለው የሚሉ ቅድመ ግምቶች እየወጡ ናቸው። ለማንኛውም ደግሞ መልካም እድል እንመኛለን። ምንም ማለት
ከዚህ ውድድር በኋላ ደግሞ ልክ የነቀነኒሳ ውድድር ከተጀመረ ከአንድ ሰዓት በኋላ የጤና ሯጮች አሉ፣ ጤና የሚሮጡ ሯጮች አሉ እና ያው ኤርሚያስ አየለ የቀድሞ የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ በባዶ እግሩ ሩጫ ያደርጋል። ልክ የነቀነኒሳ ውድድር ከተጀመረ ከአንድ ሰዓት በኋላ የሚለቀቅ 20,024 ሰዎች የሚሳተፉበት ውድድር አለ እና እዛ ውስጥ ላይ ኤርሚያስ አየለ ኢትዮጵያን ይወክልና በባዶ እግሩ እንግዲህ የአበበ ቢቂላን ታሪክ ለመዘክር ለማስታወስ ውድድሩን ያደርጋል። እና እንግዲህ በቀሪ አምስት ውድድሮች ኢትዮጵያን አትሌቶች ጥሩ ነገር እንዲያመጡ እንመኛለን። ክቡራን ተመልካቾች፣ የዕለተ ሐሙስ የነሐሴ 2 የኤንቢሲ ስፖርት ዳሰሳ ፕሮግራማችን እዚህ ላይ ይጠናቀቃል። ፓሪስ ኦሎምፒክ የአትሌቶቻችንን የውድድሮች ነው የገመገምነው። ቀጣይ የሚደረጉ ውድድሮችና የተመዘገቡ ድሎችን እንዲሁም ያጣናቸውን ክብሮችን ነበረ ያስታወስናችሁ። ለነበረን ቆይታ በድጋሚ አመሰገንን። ይበልጣል ሰውነትና አሉላ ፍሬው ከመላው የስቱዲዮና የስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ አድርገናል። ቀሪ የጣቢያችን የኤንቢሲ ኢትዮጵያ ፕሮግራሞች ይቀጥላሉ። መልካም ምሽት ተመኘን።